ህንፃዎች የፓርኪንግ ስፍራ እንዲያዘጋጁ በአዋጅ ቢቀመጥም አሁንም ተግባራዊ እየተደረገ አይደለም። አብዛኛዎቹ ህንፃዎች ከስራቸው የመኪና ማቆሚያ ወይም ፓርኪንግ ስፍራ በመገንባት ለአገልግሎት እንዲያውሉ በአዋጅ ቢቀመጥም ተግባራዊ የተደረገ አይደለም። በተለይ የንግድ እንቅስቃሴዎች በሚበዙባቸው አካባቢዎች የሚገኙ ህንፃዎች ከአዋጁ ውጪ የፓርኪንግ ቦታውን ለመጋዘንነትና ሱፐርማርኬት ለመሳሰሉ አገልግሎቶች እያዋሉት ይገኛል ይላሉ ነዋሪዎች። ይህም በአካባቢው ከፍተኛ የትራፊክ መጨናነቅ እንዲፈጠርና የንግዱን እንቅስቃሴ የተሳለጠ እንዳይሆን ምክንያት ሆኗል ብለዋል። አዋጁን ተግባራዊ በማድረግ በህንፃዎች ስር የፓርኪንግ ስፍራ ቢገነቡም አብዛኛዎቹ ለሌላ ጥቅም እያዋሉት መሆኑን በጥናቱ እንዳረጋገጠ የከተማዋ ትራፊክ ማኔጅመንት ኤጀንሲ ገልጿል። ኤጀንሲው አደረኩት ባለው ጥናት በመዲናዋ ከሚገኙ 115 በጥናት የተዳሰሱ ናሙና ህንፃዎች ከ75 በላይ የሚሆኑት የፓርኪንግ ስፍራቸውን ለሌላ የንግድ ስራ እያዋሉት መሆኑም ታውቋል። ኤጀንሲው በጥናቱ ይህንን ቢያረጋግጥም ተጠያቂነት፣ አስገዳጅ ህግና አሰራር ባለመኖሩ ከህንፃ ባለቤቶቹ ጋር ምክክር ከማድረግና ድርጊቱን ለማስቆም ከመሞከር ያለፈ ምንም እርምጃ አልወሰደም። በኤጀንሲው የኦፕሬሽን ዳይሬክተር አቶ አሹ ስንታየው ኤጀንሲው አስገዳጅና ተጠያቂነት ያለው የህንፃዎች ፓርኪንግ ስርዓት እንዲኖር የሚያስችል አዋጅና አሰራር ነድፎ ወደ ትግበራ ለመግባት ዝግጅት እያደረገ እንደሚገኝ ገልጸዋል። ከአዋጁ በፊት የተገነቡትም ሆኑ አዲስ የሚገነቡ ህንፃዎች ይህን ታሳቢ ያደረገ ግንባታ እንዲያከናውኑ ካልሆነ እስከ ማገድ የሚያደርስ ህግ ለማውጣት የሚያስችል አሰራር ለመዘርጋት ጥናት እየተደረገ ነው ብለዋል አቶ አሹ። በኤጀንሲው ደንብ ማስከበር ዳይሬክቶሬት አስተባባሪነት የሚካሄደው ጥናቱ በ8 ወራት ጊዜ ውስጥ ተጠናቆ እስከ ቀጣዩ ዓመት ድረስ ወደ ስራ ይገባልም ተብሏል። በቀጣይ 3 ዓመታት ውስጥ የመዲናዋን የተሽከርካሪ ማቆሚያ ስፍራ ችግር ለመፍታት እየሰራ መሆኑን ኤጀንሲው አስታውቋል።